በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሁለተኛይቱ የሐዋርያው የጴጥሮስ መልእክት ምዕራፍ 3 ከቁጥር 1 እስከ ቁጥር 15። ወዳጆች ሆይ፣ አሁን የምጽፍላችሁ መልእክት ይህች ሁለተኛይቱ ናት። በቅዱሳን ነቢያት ቀድሞ የተባለውን ቃል በሐዋርያቶቻችሁም ያገኛችኋትን የጌታንና የመድኃኒትን ትእዛዝ እንድታስቡ በሁለቱ እያሳሰብኳችሁ ቅን ልቦናችሁን አነቃቃለሁ። በመጨረሻው ዘመን እንደ ራሳቸው ምኞት የሚመላለሱ ዘባቾች በመዘበት እንዲመጡ ይህን በፊት እወቁ። እነርሱም የመምጣቱ የተስፋ ቃል ወዴት ነው? አባቶች ከሞቱበት ጊዜ ከፍጥረት መጀመሪያ ይዞ ሁሉ እንዳለ ይኖራልና ይላሉ። ሰማያት ከጥንት ጀምረው ምድርም በእግዚአብሔር ቃል ከውሃ ተጋጥማ በውሃ መካከል እንደነበሩ ወደው አያስተውሉምና። በዚህም ምክንያት ያን ጊዜ የነበረ ዓለም በውሃ ሰጥሞ ጠፋ። አሁን ግን ያሉ ሰማያትና ምድር ግን እግዚአብሔርን የማያመልኩ ሰዎች እስከሚጠፉበት እስከ ፍርድ ቀን ድረስ ተጠብቀው በዚያ ቃል ለእሳት ቀርተዋል። እናንተ ግን ወዳጆች ሆይ፣ በጌታ ዘንድ አንድ ቀን እንደ ሺህ ዓመት፣ ሺህ ዓመትም እንደ አንድ ቀን እንደሆነ ይህን አንድ ነገር አትርሱ። ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። የጌታው ቀን ግን እንደ ሌባ ሆኖ ይመጣል። በዚያም ቀን ሰማያት በታላቅ ድምፅ ያልፋሉ፣ የሰማይም ፍጥረት በትልቅ ትኩሳት ይቀልጣል፣ ምድርም በእርሷም ላይ የተደረገው ሁሉ ይቃጠላል። ይህ ሁሉ እንዲህ የሚቀልጥ ከሆነ የእግዚአብሔርን ቀን መምጣት እየጠበቃችሁና እያስቸኮላችሁ በቅዱስ ኑሮ እግዚአብሔርንም በመምሰል እንደምን ልትሆኑ ይገባችኋል። ስለዚያ ቀን ሰማያት ተቃጥለው ይቀልጣሉ፣ የሰማይም ፍጥረት በትልቅ ትኩሳት ይፈታል። ነገር ግን ጽድቅ የሚኖርባት አዲስ ሰማይና አዲስ ምድር እንደ ተስፋ ቃሉ እንጠብቃለን። ስለዚህ ወዳጆች ሆይ፣ ይህን እየጠበቃችሁ ያለ ነውርና ያለ ነቀፋ ሆናችሁ በሰላም በእርሱ እንድትገኙ ትጉ። የጌታችንም ትዕግስት መዳናችሁ እንደሆነ ቁጠሩ። ክብርና ምስጋና ለሕያው አምላካችን ለእግዚአብሔር ይሁን። የተወደዳችሁ ያላችሁበት በመሆን ከእኛ ጋራ ይሄንን የእግዚአብሔር ቃል ምክር ለማድመጥም ደግሞ እግዚአብሔር በምሕረት ዘመን ጊዜ እድል ሰጥቶን እንኳን አደረሳችሁ እንኳን አደረሰን ለመባባል እድሉን የሰጣችሁ በያላችሁበት ጸጋና ሰላም ምሕረት ይብዛላችሁ። የተወደዳችሁ አሁን ባነበብኩት የሕያው እግዚአብሔር ቃል ውስጥ እንዳስተዋል ነው የእግዚአብሔር ቃል ወደኛ ሕይወት የሚመጣው የቀናውን ልቦናችንን ለማነቃቃት ነው። ሁልጊዜም ቢሆን የእግዚአብሔርን ሐሳብ ነቅቶ ለመረዳት መሞከር ከሚመጣው ቁጣ ለማምለጥ ብቸኛው መንገድ እንደሆነ ከእግዚአብሔር ቃል መረዳት ተገቢ ነው። አሁን ባነበብኩት የመጽሐፍ ቅዱስ ክፍል ውስጥ ያለውን በዝርዝር ለማስረዳት ጊዜው የሚበቃ ወይም ደግሞ አሁን ጊዜው እንደሆነ ባላስብም ግን ጠቅለል ባለ መልኩ ይሄንን የመጽሐፍ ክፍል ለሁላችንም የጊዜው ቃል አድርገን እንድናሰላስለው በጌታ ፍቅር እንጋብዛችኋለን። እግዚአብሔር በሰጠን እድልና ዘመን አዲስ ያልነውን ጊዜ ደግሞ አሮጌ ብለን ልንሸኝ፣ ደግሞ ሌላ የምህረት ዘመንና ጊዜ ልንቀበል በዚህ ዕለት እንዳለን ሁላችንም እናውቃለን። አስቀድመን እግዚአብሔር እድሉን ስለሰጠን እነዛን ሁሉ ጊዜያት በመግቦቱ ሳይለየን ከክፉ ሁሉ ጠብቆ በሚያስፈልገን ነገር ሁሉ ሳንጎድል እግዚአብሔር ከሕያዋን ጋራ በሕይወት ከሚኖሩ ጋራ ቆጥሮን ስላሻገረን ዛሬ ላይ ከሚገኙ ጆሮአቸው ከሚሰማ ዓይኖቻቸው ከሚያይ እግዚአብሔር የሆነውን ነገር ለማዳመጥ እድል ካላቸው ጋራ እግዚአብሔር ስለቆጠረን ክብርና ምስጋና ለአምላካችን ይሁን እያልን ደግሞም የጌታን ቃል ምክር በመስማት እያንዳንዱን ጊዜ በመዋጀት እንድንኖር ያስፈልጋልና እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ይመጣል የሚለው መልእክታችን ሁልጊዜም የምንለው የምናወሳው ቋሚ የቤተ ክርስቲያን አዋጅ እንደሆነ ይታወቃል። እና ባሳለፍነው ዘመን እግዚአብሔር ከእርሱ ጋር እንዲህ ባለ ሁኔታ እንድናሳልፍ ለእኛ የተለየ እድል እንደሰጠን እናምናለን። ከኔ ጋራ የምታዩቸው አገልጋዮች በየአጥቢያው እግዚአብሔር በሰጣቸው እድልና ሁኔታ የሚያገለግሉ ወገኖች ናቸው። ደግሞም ሌሎች በያሉበት በመሆን እግዚአብሔርን በማክበር በተለይም በዚህ ዘመን የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል ለብዙዎች ለማድረስ እግዚአብሔር በሰጠን የወንጌል አደራ ውስጥ አብረው በመጠመድ የሚደክሙ ወገኖችን እግዚአብሔር እንደሰጠን እንዳበዛልን እናውቃለን። እና ይሄን ሁሉ ምሕረት እግዚአብሔር ያበዛልን እኛ እንድንታይ እንዲህ ባለ ሁኔታ እንዲህ ነን እንድንል ሳይሆን እግዚአብሔር ለሰው ልጆች ሁሉ አንድ ልጁን በመስጠት ያዘጋጀውን የዘላለም ሕይወት ተስፋ እያንዳንዱ እንዲያገኝ እግዚአብሔር ይሄንን አደራ እኛ ውስጥ ከማስቀመጡ ጋር ተያይዞ ለዚህ ስራ እንደታጨ ሰው እግዚአብሔር እንዲህ ባለ ሁኔታ እድል ሰጥቶን ቆመናል። ስለዚህ በያላችሁበት ሆናችሁ ይሄንን ምክር የምታደምጡ ሰዎች እግዚአብሔር ለሁላችንም በሰጠን እድል ከኛ ጋር እንድታከብሩት በቅድሚያ እንጋብዛችኋለን። ክብርና ምስጋና ለአምላካችን ይሁን። በያላችሁበት ይህን መልእክት የምትሰሙ ሁሉ እግዚአብሔር በጎ እድል እንደሰጣችሁ፣ በተለይ ያለንበት ዘመን ከወንጌል እውነት አኳያ የመጨረሻ ዘመን ነው። ምክንያቱም ቅዱሳት መጻሕፍት ይህንን ይነግሩናል። ብዙ ጊዜ የመጨረሻ ዘመን የሚለውን ነገር ስንሰማ በአይምሯችን የሚመላለሰው ከጌታችን ከኢየሱስ ክርስቶስ ተመልሶ መምጣት ጋር ተያይዞ ከተነገሩ ትንቢቶች ጋር በተቆራኘ ሁኔታ የሚታዩ ድብልቅልቅ ያሉ የምድራችን መልኮች ናቸው። ሁሌም ወደ ሕሊናችን የሚመጣው ያ ነው። ግን ቅዱሳት መጻሕፍት እንደነገሩን ሐዋርያው ቅዱስ ጳውሎስ በገላትያ ምዕራፍ 4ም ላይ እንዳስታወቀን የዘመኑ ፍጻሜ በደረሰ ጊዜ ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ በማለት እንደነገረን፣ ከዛም ባሻገር የዕብራውያኑ ጸሐፊ አስቀድሞ ለአባቶቻችን በነቢያት ተናግሮ ሁሉ ወራሽ ባደረገው ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን በማለት እንደገለጠው በቅዱሳት መጻሕፍት መጨረሻ የተባለው ዘመን እኛ ያለንበት ዘመን ነው። ጌታ ኢየሱስ ክርስቶስ እንደ ትንቢቱ እግዚአብሔር ለሰው እንደሰጠው ተስፋ በስጋ የተገለጠበት፣ ለታወሩ ማየት፣ ለታሰሩ መፈታት፣ ለተጠቁ ነፃነትን የሰበከበት ዘመን፣ እግዚአብሔር ለሰው ልጆች እርቅ እንዳደረገ በሰው ልጆችና በእግዚአብሔር መካከል የነበረውን የጸብ ግድግዳ በልጁ ሞት በኩል እንዳፈረሰ የሚታወጅበት፣ እግዚአብሔር ለሰው ሁሉ የምህረት ጥሪ ማድረጉን የምናውጅበት ወይም ደግሞ የምናወሳበት ይህ ዘመን እግዚአብሔር ለሰው ልጆች ያቀደው ዕቅድ የፍጻሜ ዘመን እንደሆነ ሁላችንም ልናስተውል ይገባል። ወገኖቼ፣ የፍጻሜን ዘመን እንደው ከሰማይ ከምድር መደበላለቅ ጋር አናገናኘው። ከዚህ ቀድሞ እግዚአብሔር ወደኛ ሕይወት ካስገባው መድኃኒት ጋር ማገናኘት ተገቢ ነው። ይሄ ዘመን የመጨረሻው ዘመን ነው። የመጨረሻው ዘመን ማለት የሐዲስ ኪዳን ዘመን ነው። እግዚአብሔር ለሰው ሁሉ ምሕረት ማድረጉን ቤተ ክርስቲያን የምታውጅበት፣ የምስራች የምንልበት፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን ለዓለም ሁሉ እንደሰጠ ቤተ ክርስቲያን ከፍ አድርጋ የምታውጅበት ዘመን ይህ የመጨረሻው ዘመን ነው። እንግዲህ ከመጨረሻው መጨረሻ ጋር የተያያዘውን ነገር በተመለከተ አሁን ባነበብነው ቅዱሳት መጻሕፍት መድብል ውስጥ ያስተዋልነው ነገር አለ። እንግዲህ የጌታችን የመድኃኒታችን የኢየሱስ ክርስቶስን መምጣት ማስታወስ ማለት የብዙዎችን ቅን ልቦና ማነቃቃት እንደሆነ ጴጥሮስ ይናገራል። አስቀድሞ በሐዋርያት ደግሞም በነቢያቶች የተነገረውን ቃል እያስታወስኳችሁ ቅን ልቦናችሁን አነቃቃለሁ በማለት የተናገረው በጣም ብዙ ሰዎች የጌታችን ተመልሶ መምጣት በተመለከተ ሁልጊዜ በቃ በቋሚነት እንደሚነገር የቤተ ክርስቲያን አዋጅ አድርገው የሚያስቡበት፣ የሚፈጸም መስሎ እስከማይታያቸው ድረስ በቃ ዓለም ከተፈጠረ ጀምሮ ሁሉ ነገር ባለበት ሁኔታ ነው የሚቀጥለው፣ የመምጣቱ ተስፋ ወዴት አለ የሚሉ ዘባቾች በመዘበት እንዲነሱ አውቃለሁ እንዳለ፣ ያኔ ስለ ጌታችን ስለ ኢየሱስ ክርስቶስ በስጋ መገለጥ የተነገረውን ትንቢት ታቅፈው ሲገለጥ ግን ማየት እንደተሳናቸው በወቅቱ እንደነበሩት አይሁድ ወይም ጸሐፍት ፈሪሳውያን፣ አሁንም ደግሞ ቤተክርስቲያን ይህን አዋጅ ተሸክማ ይህንን አዋጅ እየተናገረች ለብዙዎች እያወጀች ግን ያው በዛው አይነት ሁኔታ ድንዝዝ ብለን እንዳንኖር እና ዘንግተን እንዳንመላለስ፣ ሁሉን ነገር ምድራዊ እንዳናደርገው ቅን ልቦናችሁን አነቃቃለሁ። ቀድሞ በነቢያቶች በኋላም ደግሞ በሐዋርያት የተነገረውን ቃል እያስታወስኳችሁ ቅን ልቦናችሁን አነቃቃለሁ ነው የሚለው። ወገኖቼ፣ ብዙ ጊዜ እኛ ባለንበት ዘመን መነቃቃት በአምልኮ ስርዓት ከሚሆነው የጋለ ዝማሬ ወይም ደግሞ የተነቃቃ የአምልኮ ስርዓት ጋር እናገናኘዋለን። ከስሜታችን ጋር እናገናኘዋለን። መንቃት አስቀድሞ በነቢያት አንደበት ለተነገረው ወይም ደግሞ ለተገለጠው ከሐዋርያትም ላገኘነው የወንጌል እውነት እንደሆነ ቅዱሳት መጻሕፍት ይነግሩናል። ምንም እንኳ በአምልኮ ጊዜና ሰዓት መነቃቃት በራሱ ነውርም ባይሆን፣ ስህተትም ባይሆን፣ ተገቢም ቢሆን፣ ነገር ግን የእግዚአብሔር ቃል መንቃትን አሁን ያነበብነው የመጽሐፍ ቅዱስ ክፍል በተለይ መንቃትን ለእግዚአብሔር ቃል ትኩረት መስጠት ላይ በማድረግ መናገሩን እናስተውላለን። በዚህ የመጽሐፍ ቅዱስ ክፍል እንደነዚህ አይነት ዘባች ሰዎች እግዚአብሔር በዘመናት ሁሉ ያደረገውን ነገር እንደማያስተውሉ ነው ቅዱስ ጴጥሮስ የሚነግረን። እግዚአብሔር በፍርድ ያጠፋው አንድ ዓለም እንዳለ፣ በኖህ ዘመን የነበረው ሕዝብ በእግዚአብሔር ፍርድ ከምድሪቱ እንደተወገደ እነዚህ ወደው አያስተውሉም ይላል። አሁን ያሉት ሰማያትና ምድር ግን እግዚአብሔርን የማያመልኩ ሰዎች እስከሚጠፉበት ቀን ድረስ ተጠብቀው ለፍርድ ቀርተዋል በማለት እግዚአብሔር ሰማይና ምድርን በፈጠረበት ቃሉ እንደገና ምድሪቱን እንደሚያጠፋትና ለእሳት እንደቀረች ይነግረናል። ስለዚህ በዚህ መልእክት ውስጥ ለእግዚአብሔር ቃል መንቃት ማለት ዓለማትን እግዚአብሔር ለፈጠረበት ኃይል ትኩረት መስጠት ማለት ነው። እግዚአብሔር ሰማያትን ወይም ዓለማትን በቃሉ ስለፈጠረ፣ እግዚአብሔር ዓለማትን ሰማያትን የፈጠረበትን ቃል ደግሞ ወደዚህ ዓለም ለደህንነት ልኳል። ቃል ሥጋ ሆኖ ጸጋና እውነትን ተሞልቶ በመካከላችን ሆኗል። ይሄ ቃል ዓለማት የተፈጠሩበት እኛም ደግሞ እንድንድን እግዚአብሔር መድኃኒት አድርጎ ወደ ዓለም ያስገባው ብቻም ሳይሆን በዚሁ ማንነት በመጨረሻ ላይ በፍርድ እንደሚገለጥ ቅዱሳት መጻሕፍት ያሳዩናል። ይሄንን ከተናገረ በኋላ ዘበተኞቹን በተመለከተ አያስተውሉም። እግዚአብሔር አንድ ዓለም እንዳጠፋ፣ ዓለማትን በቃሉ እንደፈጠረ፣ በተፈጠሩበት ቃል ሁሉ ተቃጥለው እንደሚያልፉ ወደው አያስተውሉም በማለት ዘባቾቹን በተመለከተ እንደማያስተውሉ ሲናገር እናያለን። የተወደዳችሁ፣ አሁንም የሚያተርፈን የሕይወት ትርጉም የሚሆንልን ከእግዚአብሔር ቃል ጋር የሚኖረን ግንኙነት ነው። ያለ እግዚአብሔር ወይም ደግሞ እግዚአብሔርን እንድንመራበት ከሰጠን ቃል ውጪ ለመመልከትም ለመረዳትም መሞከር ጨለማ ነው። እግዚአብሔርን ለመረዳት እግዚአብሔር ራሱን በገለጠበት ቃል በኩል፣ ራሱን ለእኛ ባበራበት መንፈስ በኩል ከእግዚአብሔር ጋር ለመወዳጀት ፈቃደኛ መሆን መልካም ነው። ከዛም ባሻገር እናንተ ግን በማለት እግዚአብሔርን ተስፋ በማድረግ በክርስቶስ ኢየሱስ የተገለጠውን የደህንነት እውነት በመቀበል የሚኖሩትን ቅዱሳን በተመለከተ 1000 ዓመት እንደ አንድ ቀን፣ አንድ ቀን እንደ 1000 ዓመት መሆኑን ይህንን አንድ ነገር እንዳትረሱ በማለት በእኛ ስሌት ሳይሆን እግዚአብሔር ፍጥረትን በሚያስተዳድርበት ሉዓላዊ ማንነቱ በእግዚአብሔር አቆጣጠር 1000 ዓመት እንደ አንድ ቀን፣ አንድ ቀን እንደ 1000 ዘመን መሆኑን ሲናገር እናስተውላለን። የተወደዳችሁ፣ የሕይወት ዘመናችን ለእኔና ለእናንተ በእኛ አስተሳሰብም ሆነ በእኛ አቅም በጣም ረጅምም በጣም ብዙም መስሎ ሊታየን ይችላል። ይሄንኑ እውነት ከዚህ ቃል ጋር አነጻጽረን ስናየው 1000 ዘመን እንደ አንድ ቀን፣ አንድ ቀን እንደ 1000 ዘመን ነው በእግዚአብሔር ፊት ብሎ ይነግረናል። የኛ የሕይወት ዘመን 80 ዓመት ይሁን፣ ዳዊት እንደተናገረው 70ና 80 ነው። ከዛ በኋላ ሕማምና ጭንቅ ነው እንዳለ፣ ምናልባትም እግዚአብሔር የዕድሜ ባለጠጎች አድርጎን 100ና እዛ አካባቢ የደረስን የምንሆን በእግዚአብሔር ዓይን አንድ ቀን እንደማይሞላ ይሄንን ማስላት ተገቢ ነው። ወገኖቼ፣ ሕይወት በልደት ተጀምሮ በሞት የሚጠናቀቅ እንደሆነ እናውቃለን። ምንም ያህል ዘመን ወይም ደግሞ ዕድሜ ምንም የመሰለ የሕይወት መልክ ቢኖረን ማለፋችን ሕይወት በእንዲህ አይነት ሁኔታ ዑደት መሆኑ የታወቀ ነው። ከዚህም ባሻገር ደግሞ የእግዚአብሔር ቃል እንደሚነግረን ሊያድነን ሊቤዠን በሥጋ የተገለጠው ስለ ሁላችንም ኃጢአት ራሱን አሳልፎ የሰጠው መድኃኔ ዓለም ኢየሱስ ክርስቶስ ይህንን ውድ ዋጋ ከፍሎ እንዳታደገን እንዳዳነን እንዲሁ ደግሞ በጽድቅ በእያንዳንዱ ላይ ለመፍረድ ተመልሶ እንደሚመጣ የእግዚአብሔር ቃል ይነግረናል። በዚህ እውነት ውስጥ እንዳስተዋልነው ሰማያት በታላቅ ትኩሳት እንደሚቀልጡ፣ የሰማይን ፍጥረት በታላቅ ትኩሳት እንደሚፈታ፣ ጽድቅ የሚመሰረትባት አዲስ ሰማይና አዲስ ምድር እንደምትመጣ የተናገረው ቅዱስ ጴጥሮስ ይህ እንዲህ የሚቀልጥ ከሆነ የእግዚአብሔር ቀን መምጣት እያስቸኮላችሁ እንዴት ባለ ቅድስና እንዴት ባለ ሕይወት መመላለስ እንዲገባችሁ አስተውሉ በማለት ሁሉ የሚያልፍ እንደሆነ የምናውቅ ሰዎች እንዴት መኖር እንዳለብን ይነግረናል። የጌታ ትዕግስት መዳናችሁ እንደሆነም ቁጠሩ ይለናል። ወገኖቼ ይህንን ብዙ ጊዜ ለወንጌል ሩቅ ስለሆኑ ስላልዳኑ ወይም አልዳኑም ስለምንላቸው ሰዎች ነው የምናስበው። ግን ሙሽራው ሙሽራይቱን ነው የሚጠብቀው፣ ዝግጅቷን ነው የሚጠብቀው፣ የእሷን ለመምጣቱ መሰናዳት ነው የሚጠብቀው። የበጉ ሰርግ የሚደርሰው የሙሽራይቱ ዝግጅት ፍጹም ሲሆን እንደሆነ የእግዚአብሔር ቃል ይነግረናል። ይሄንን የምናውቅ በወንጌል እውነት ውስጥ ያለን ሰዎች የጌታችን የመድኃኒታችን የኢየሱስ ክርስቶስን መምጣት እያሰብን ከቀናት መለዋወጥ ባሻገር የእግዚአብሔርን ዓላማ እያሰብን ከምንቆጥራቸው ዕድሜዎች ባሻገር ጌታ ኢየሱስ ክርስቶስ ሲመጣ የሚሆነውን ተስፋ እያደረግን በጽድቅ በቅድስና እግዚአብሔርን በመፍራት መኖርን ገንዘብ ማድረግ ይኖርብናል። ወገኖቼ የእግዚአብሔር ቃል ለዚህ እንድንነቃ ነው የሚነግረን። ከዛ ባሻገር ትውልድ ይመጣል፣ ትውልድ ይሄዳል። እንደምናውቀው ዘመናት ይፈራረቃሉ፣ ወቅቶች ይፈራረቃሉ። በምድር ላይ ብዙ ነገር ይደበላለቃል፣ ይለዋወጣል። በመደረግ ብዙ ነገር ያልፋል። በዚሁ አይነት ሁኔታ ውስጥ ከሚያልፈው ጋራ የምናልፍ ከሚጠፋው ጋራ የምንጠፋ እንዳንሆን በተለይ ይህንን የወንጌል እውነት የመስማት እድል የገጠመን ሁላችንም በያለንበት በእውነት ለዚህ ቃል ልንነቃ ያስፈልገናል። አበው እንዲሉ ዕድሜ ለንስሐ ዘመን ለፍስሐ እንደሚባለው እግዚአብሔር በደስታ በተስፋ ለሰው ልጆች ያደረገው መግቦት እያየን እግዚአብሔርን ለማድነቅ በእጆቹ ስራ እግዚአብሔርን ለማክበር ደግሞም በመግቦቱ ደስ እንድንሰኝ ዓመታትን ዘመናትን በቸርነቱ አቀዳጅቶናል። ቅዱሳት መጽሐፍት ይህን እውነት ይናገራሉ። በቸርነትህ ዓመታትን ታቀዳጃለህ፣ ምድረ በዳውም ስብን ይጠግባል ተብሎ እንደተጻፈ በምሕረትና በቸርነቱ እግዚአብሔር ዘመናትን ወይም ዓመታትን ወይም ደግሞ የምድሪቱን ዑደት ያከናውናል። ይሄ እግዚአብሔር በሉዓላዊነቱ ለሁሉ በሚሆን መግቦቱ የሚያደርገው ቸርነት እንደሆነ ይታወቃል። በእነዚህ ሁኔታዎች ውስጥ እግዚአብሔር ዕድሜ ሲሰጠን፣ እግዚአብሔር ዘመን ሲሰጠን በምድር ላይ ለዘላለም እንድንኖር የተፈጠርን ስላልሆን የተፈጠርንበትም ዓላማ ይሄ ዓለም ስላይደለ እግዚአብሔር የሰጠንን ዕድሜ በእርግጥ ከእግዚአብሔር ጋር ያለንን ነገር ለማስተካከል እንዲሆን መንቃት ይኖርብናል። በአመፃ የምንኖር፣ ያለፈው ዘመን በግፍ ያለፈብን፣ የተገለጠና የተሸሸገ ነውር ያለብን፣ በልዩ ልዩ ሁኔታ ውስጥ የምንኖር፣ ከእግዚአብሔር ጋር በመስማማት ወደ እርቅ ያልመጣን፣ እንደ ወንጌል እውነት ወደ ሆነው ወደ እግዚአብሔር ምሕረት ያልቀረብን ሰዎች ሁሉ እግዚአብሔር በሰጠን እድል ከእንቅልፍ እንድንነቃ በጌታ ፍቅር እንጋብዛችኋለን። ይህ የአገልግሎታችን ዋናው ነገር ነው። ትውልድ ሁሉ እግዚአብሔር በክርስቶስ ያዘጋጀለትን ምሕረት በማስተዋል ወደሚገኝ ረፍት እንዲመጣ፣ ወደ ዘላለም ሕይወት እንዲመጣ፣ ከመድኃኒቱ ጋር እንዲስማማ፣ የሕይወት ትርጉም እንዲገባው፣ ሕይወት እንዲገባው ይህ የአገልግሎታችን ዋና ነገር ነው። የተወደዳችሁ እግዚአብሔር ይህን እድል የሰጠን ለዚህ እንደሆነ እኛ እናምናለን። እናንተስ በያላችሁበት እንኳን አደረሰን እንኳን አደረሳችሁ የምትባባሉ ሰዎች፣ በዓል የምታደርጉ ሰዎች በያላችሁበት ይህንን እንዴት ትረዱታላችሁ? በጌታ ፍቅር እንጋብዛችኋለን። የእግዚአብሔር ትዕግስት ለመዳናችን እንደሆነ ሁላችንም እናስተውል። እግዚአብሔር የዳነውንም እንደ ወንጌል እውነት የምንኖረውንም ለመምጣቱ ቀን በመንፈስ ቅዱስና በቃሉ ኃይል ያዘጋጃል። ከዛም ባሻገር ደግሞ በቤተ ክርስቲያን የምስራች በሆነው የወንጌል አዋጅ በኩል ደግሞ ዓለሙን ሁሉ ወደ ራሱ ይጠራል። እግዚአብሔር ይሄን እድል እንደሰጠን እኛ እናምናለን። ከዚህ በፊትም በእንዲህ አይነት የዘመን መለወጫ በዓል ወቅት በተደጋጋሚ እንደምንለው 365 ቀን አልፎ ሌላ ዘመን ለመረከብ ስንዘጋጅ ብዙ ጊዜ ወደ ላይ ስለምንቆጥር ከተወለድንበት ጊዜ አንስቶ ቁጥር እየጨመርን እድሜ እየጨመርን እንዳለ ነው የሚሰማን። ግን ፍጻሜው መቼ እንደሆነ ከማናውቀው የህይወት ዘመናችን 365 ቀን ተዘግኖ እንደሆነ በዓል የምናከብረው እንዳንዘነጋ። 70 ዓመት የመኖር ዕድል ያለው ሰው አንድ ዓመት ሲያሳልፍ እንግዲህ 365 ቀን ከዕድሜው እንደተነሳ ሊያስተውል ይገባል። እንደ ምሳሌ ነው ይህንን ያልኩት። ሁላችንም እንደሱ ነው ማሰብ ያለብን። 365 ቀን አለፈ። በጽድቅም ይሁን በኩነኔ ከእግዚአብሔርም ጋር ይሁን በአመፃ እያመለክነው አውቀነው ደስ ብሎን ከእሱ ጋር ተስማምተን ይሁን በሌላ መንገድ እነዚያ ሁሉ ቀናት ላይመለሱ ሄዱ። እንደገና አናጠነጥናቸውም፣ እንደገና አንመልሳቸውም። በነዛ ቀናት የሆኑትን ነገሮች በተመለከተ ማረምም ማረቅም አንችልም። ሌላ ቀን እግዚአብሔር ሰጥቶናል። ሌላ ዘመን እግዚአብሔር ሰጥቶናል። አሁን በሰጠን ዕድሜ ደግሞ ከጌታ ጋር እንስማማ፣ እንንቃ ከእንቅልፋችን፣ ቅን ልቦናችንም ይንቃ። የእግዚአብሔር ቃል ለሚለው ነገር እንታዘዝ። ለምንሰማው ጫጫታ፣ ዘበተኞች ለሚሉት ነገር፣ እግዚአብሔርን የማይፈሩ እንደ ልባቸው የሚኖሩ ሰዎች ለሚያደርጉት ነገር ሳይሆን የፈጠረን ጌታ ልጁን በመስጠት ለሰጠን ሕይወትና የሕይወት መመሪያ አድርጎ ለሰጠን የእግዚአብሔር ቃል መንፈሳችን ይንቃ። እግዚአብሔር ይህን እድል ሰጥቶናል። የተወደዳችሁ እግዚአብሔር ስለሰጠን ዘመን ክብርና ምስጋና ለስሙ ይሁን። እግዚአብሔርን አመስግኑት። በያላችሁበት ክብር ይስፋ በሉ። አንተነ ዘመናትን የምታፈራርቅ፣ አንተነ የምትጠብቅ፣ አንተነ የምታኖር፣ አንተነ የምትመግብ፣ አንተነህ መኖሪያችን፣ መኖሪያችን የዘላለም አምላክ እግዚአብሔር ነው ተብሎ እንደተጻፈ መኖሪያዬ አንተ ነህ፣ የዘላለም አምላክ እግዚአብሔር ማረፊያዬ አንተ ነህ ልንል ይገባል። ይሄ ጌታ እረፍት ነው። በእውነት ከእሱ ጋር በመስማማት በኃጢአተኞችና በአመፀኞች ላይ ከሚገለጠው ቁጣ እናምልጥ። እግዚአብሔር ይሄንን ለዚህ እንዳዘጋጀልን እናስተውል። ስለዚህ ባሳለፍነው ዘመን ልክ ባልሆነ ሁኔታ ያለፍንባቸው ዕለታትና ጊዜያት ሁሉ በጌታችን በኢየሱስ ክርስቶስ ደም፣ ዛሬም ሕያው በሆነው ደም በእውነት በይቅርታ የታለፉ እንዲሆኑ ራሳችንን ከኃይለኛው እጁ በታች ዝቅ አድርገን ንስሐ በመግባት በተለወጠ ሕይወት ሙሽራዋን እንደምትጠብቅ ሙሽራይት ጌታ ኢየሱስ ክርስቶስን ተስፋ በማድረግ ከልዩ ልዩ እኛንም ሆነ በዙሪያችን ያለውን ከማይጠቅም አመፃ፣ ግፍም፣ ተንኮልም፣ ጥላቻም፣ ዘረኝነትም፣ ክፋትም፣ ልዩ ልዩ አይነት የተደበቀና የተገለጠ ነውር ሁሉ አምልጠን እግዚአብሔርን በመፍራትና በጽድቅ ወደምንኖርበት እውነት ፊታችንን ዘወር እናድርግ። እግዚአብሔር ይሄን እድል የሰጠን ለዚህ እንደሆነ እናስተውል። የጌታ ትዕግስት መዳናችሁ እንደሆነ ቁጠሩ ይላል ቅዱስ ጴጥሮስ። እግዚአብሔር ታግሶኛል በሉ፣ ዘመን ሰጥቶኛል በሉ እንበል። እግዚአብሔር እድል ሰጥቶኛል። ከእሱ ጋር የኖርን ሰዎች የበለጠ ከእርሱ ጋር ለመሆን፣ ደግሞ በአመፃ ያለን ሰዎች ንስሐ ለመግባት፣ ደግሞም ለብዙ በጨለማ ውስጥ ለሚኖሩ ሰዎች እግዚአብሔር ብርሃን የሆነውን እውነት በማብራት ወደ ሕይወት ለመጥራት እግዚአብሔር ይሄን ዘመንና ጊዜ እንደሰጠን እናስተውል፣ እንረዳ። የጌታ ጸጋና ምሕረት ይብዛላችሁ፣ ይብዛልን። የተወደዳችሁ እግዚአብሔር በሰጠን እድልና ጊዜ ከእኛ ጋራ ይህንን የወንጌል አገልግሎት በመካፈል እግዚአብሔርን ስታከብሩ የቆያችሁ ሁሉ ደግሞ እኛም እንደ አገልጋይ፣ እኛም እንደ ቤተ ክርስቲያን አካል ብልት፣ እኛም እንደተሰጠን የወንጌል አደራ በእግዚአብሔር ፊት ተግተን ወገባችን የታጠቀ መብራታችን የበራ ሆኖ ከፊት ይልቅ መንፈሳዊውን ገድል በመጋደል ሃይማኖትን በመጠበቅ ሩጫውን በመፈጸም እግዚአብሔርን እንድናከብር በያላችሁበት በጸሎት እንድታስቡን እኛም ደግሞ ታምነን የእግዚአብሔርን እውነት በጽድቅ በማቅረብ እንድናገለግላችሁ ምሕረት እንዲበዛልን እየጸለይን አብረን የምንኖርበት የተባረከ በእውነት ብዙዎች ከጨለማ የሚያመልጡበት፣ ከእግዚአብሔር ጋር የሚታረቁበት፣ ንስሐ የሚገቡበት በምንኖርባት ለሁሉ ዳርቻቸውን ወሰነላቸው ተብሎ እንደተጻፈ የሚኖሩበትን ዳርቻ እኛ እዚች ምድር ላይ ተወልደን ወይም እዚች ምድር ላይ የምንኖር ሰዎች ደግሞ ለምድራችን ለምንኖርባት አገር በውስጧም ላሉ ለሰው ልጆች ሁሉ እግዚአብሔር መልካም እንዲያደርግ ዛሬም በምሕረት እጁን እንዲዘረጋ እየጸለይን በእውነት እግዚአብሔርን የምናከብርበት፣ የምንሰማቸው ጆሮ ጭው የሚያደርጉ ልክ ያልሆኑ ነገሮች የሚቀየሩበት፣ ሰዎች በሰላም ወጥተው የሚገቡበት፣ ደግሞም የታሰቡ በጎ ነገሮች ወደ ፍጻሜ የሚደርሱበት፣ ደግሞ ጥላቻ፣ ክፋት፣ ዘረኝነት፣ ተንኮል፣ ልዩ ልዩ አይነት ለእግዚአብሔርም ለሰውም ልክ ያልሆነ ነገር ሁሉ ከኛ ሕይወት ተወግዶ እግዚአብሔርን በማክበር የምናሳልፈው ሌላ የድል ዓመት እንዲያደርግልን በእውነት እንመኛለን። ደግሞም ከምኞትም ባለፈ ሁኔታ በእግዚአብሔር ፊት እንንበረከካለን። የተወደዳችሁ በእግዚአብሔር ምሕረት አብራችሁን ያላችሁ ሁሉ ለዚህ እውነት አብራችሁን እንድትሰለፉ አብራችሁን እንድትጠመዱ እየጋበዝን በእውነት አዲስ ብለን የምንቀበለው ዘመን በራሱ አዲስ ሊሆን አይችልም። ማለዳ ማለዳ አዲስ ታማኝነቱ ብዙ በተባለለት ጌታ ምሕረት በእውነት ቀኖቹ በጎ እንዲሆኑልን የእግዚአብሔር ምሕረት እንዲበዛልን የበለጠ በመልካም ነገር የምናስታውሰው በጎ ጊዜ እንዲያደርግልን እንጸልያለን። የጊዜ መታሰቢያ ስራ እንደሆነ ይታወቃል። የጊዜ መታሰቢያ በጊዜ ውስጥ የሚሆኑ ነገሮችም እንደሆኑ ይታወቃሉ። ጊዜ በጊዜ ውስጥ ከሚከናወኑ ነገሮች ውጪ መታሰቢያ የለውም። ዘመን በዘመናት ውስጥ ከሚደረጉ ነገሮች ውጪ መታሰቢያ የለውም። ሁላችንም እንደምናውቀው በዘመናት ውስጥ ክፉም ሆነ ደግ ነገሮች የጊዜው መታሰቢያዎች ናቸው። ስለዚህ ባለፉት ዓመታት ከሆኑብን ወይም ከሆኑልን ነገር ተነስተን የምናስታውሳቸው በጎም ሆነ በጎ ያልሆኑ ነገሮች እንደሚኖሩ እንዲሁ ደግሞ እግዚአብሔር በሚሰጠን ሌላ አዲስ የምህረት ዓመት ደግሞ በመልካም የምናስታውሳቸው ብዙ መልካም ነገሮች እንዲኖሩን የጌታ ምሕረት ይብዛልን። የዛ ዘመን መታሰቢያ የምንቀበለው ዘመን መታሰቢያ ሐዘን እንዳይሆን፣ ስብራት እንዳይሆን፣ ለቅሶ እንዳይሆን፣ ጦርነት እንዳይሆን፣ ልዩ ልዩ አይነት ቁዘማዎች እንዳይሆኑ፣ በዛ ዘመን በዘመናችን ሙሉ የማንረሳቸው ክፉ ነገሮች እንዳይሆኑ የጌታ ምሕረት በእውነት ከለላ ይሁነን። አሁንም እግዚአብሔር በነገር ሁሉ ምሕረቱን ያብዛላችሁ። ለምንኖርባት ሀገርና በመላው ዓለም ላሉ የሰው ልጆች ሁሉ የጌታ ምሕረት በጽድቅ እንዲዘረጋ ዛሬም እንለምናለን። ሰዎች ሰላም ከሆነው ከክርስቶስ ጋር በመስማማት ንስሐን በመግባት ከአመፃም በመውጣታቸው ምክንያት የሚሆነውን እረፍት እንዲያጣጥሙ ምኞታችን ብቻም ሳይሆን ጸሎታችንም ጭምር ነው። አብረን እንጸልይ በያለንበት ከንግግርም በላይ በሚሆኑ በጎም ሆነ በጎ ያልሆኑ ነገሮች ከምንሰጠው አስተያየት በላይ ከየትኛውም ነገር በላይ በእውነት ዓለማትን በያዘው በእግዚአብሔር ፊት እንንበርከክ። በዚህ የተገለጠ ዓመት ይሁንልን የምንጸልይበት ዓመት በግልም በጋራም ትውልድ ሁሉ ወደ እግዚአብሔር ሁሉን ወደሚችል አምላክ እጁን የሚያነሳበት እያንዳንዱ እግዚአብሔርን የሚያስብበት ትውልድ እንደገና እንደገና ኪዳኑን ወደሚያድስበት ወደ እግዚአብሔር በመመለስ እግዚአብሔር በልጁ ከገባው ኪዳን ጋር የሚስማማበት ዓመት እንዲሆንልን እንጸልያለን። የጌታ ጸጋና ሰላም ለእናንተም ይብዛላችሁ። እናንተም በጸሎት ይህንን አደራ አብራችሁ እንድትሸከሙ በጌታ ፍቅር እንጋብዛችኋለን። ከዛ ባሻገር በመላው ዓለም በየትኛውም ሁኔታ ውስጥ ሆናችሁ ከእኛ ጋራ እግዚአብሔር እድል ስለሰጣችሁ እግዚአብሔር ይመስገን አድርሶናል የምትሉ ሁሉ በያላችሁበት መልካም ይሁንላችሁ። መልካሙን እንመኝላችኋለን። የጌታ ጸጋና ሰላም ይብዛላችሁ። በዓሉ ያለ ክፉ መታሰቢያ የሚያልፍ እንዲሆን ጸሎታችን ነው። ከዛም ባሻገር ቀናትን፣ ዘመናትን፣ በዓላትን ምክንያት በማድረግ በተለይ እንደ ሀገራችን ልማድ ይሄ በሌላውም ዓለም ሊኖር ይችላል። እንደ ሀገራችን ልማድ የማያሻግሩ በሰው ሕይወት ምንም አስተዋጽኦ የሌላቸው ራሳቸው ፍጡራን የሆኑ ምንም ሊያደርጉ የማይችሉ ቁሳቁሶችም ይሁኑ ከዛ ጀርባ የሚሰሩ የመናፍስት ኃይላት መስዋዕት እንዳይቀበሉ የጌታችን የኢየሱስ ክርስቶስ ስም ስራቸውን ያፍርስ እያልን በእውነት ከባዕድ አምልኮ ከልዩ ልዩ አይነት እስራት በተፈታ ሕሊና እግዚአብሔርን የምናከብርበት ዘመን እንዲሆን በእውነት እንመኛለን። ጸጋና ሰላም ምሕረት ይብዛላችሁ። አሁንም በድጋሚ እንኳን አደረሰን እንኳን አደረሳችሁ እንላችኋለን። ወስብሐት ለእግዚአብሔር።